ሰላም ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ሳምንታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍጹም በላቸው ነኝ። በወርሃ መጋቢት 25 2014 ዓ.ም አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀጠና 5 አካባቢ በመካነ ኢየሱስ ምዕመናን ላይና በቤተ ክርስቲያኒቱ ላይ ዘግናኝና አሳዛኝ ድርጊት ተፈጽሟል። ይህንንም ተከትሎ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የሃይማኖት ተቋም የሁከት ምክንያት መሆን የለባቸውም ብሏል። በወርሃ መጋቢት 25 2014 ዓ.ም አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀጠና 5 አካባቢ መካነ ኢየሱስ ምዕመናን ላይና በቤተ ክርስቲያኒቱ ላይ ዘግናኝና አሳዛኝ ድርጊት ተፈጽሟል። ይህንኑ በተመለከተ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ይህንን በማህበራዊ ትስስር ገጹ ላይ አስፍሯል። የሃይማኖት ተቋማት የሁከት ምክንያት መሆን የለባቸውም። በወርሃ መጋቢት 25 2014 ዓ.ም አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ቀጠና 5 አካባቢ ዓላማው ግልጽ ባልሆነ ምክንያት ሲቃ መካነ ኢየሱስ ማህበረ ምዕመናን በአምልኮ ላይ ያሉ ቤተ ክርስቲያን ውስጥ በመግባት የተፈጸመውን ዘግናኝ ድርጊት እጅግ የሚወገዝና በቀድሞ ስርዓት ውስጥ የቀረው ይህ አይነት ወረራ አሁንም ሃይማኖታዊ ካባ በለበሱ ጥቂት ግለሰቦች በአንዳንድ አካባቢዎች በወንጌል አማኞች ላይ እየተፈጸመ ይገኛል። በመሆኑም መንግስት በአስቸኳይ አጥፊዎችን ለሕግ እንዲያቀርብልንና የተበተኑ ምዕመኖቻችንን ወደ አካባቢያቸው እንዲመለሱ እንዲደረግልን እየጠየቅን፣ በአካባቢው የምትገኙ የወንጌል አማኞች ከጸብና ከረብሻ ራሳችሁን በመጠበቅ ከጸጥታ አካላት ጋር ሰላማዊ በሆነ መንገድ በመተባበር ለአካባቢው ሰላም የሚቻላችሁን አድርጉ። የሃይማኖት ተቋማት የሁከትና የጸብ ምክንያት በማድረግ የግል አጀንዳችሁን ለማስፈጸም የሃይማኖት ተቋማትን የምትጠቀሙ አካላት ከቤተ እምነቶቻችን ላይ እጃችሁን በአስቸኳይ ልታነሱ ይገባል። ይህንኑም ተከትሎ ካውንስሉ መጋቢት 26 2014 ዓ.ም መግለጫ አውጥቷል። ከኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የተሰጠውን መግለጫ ሙሉን እንደሚከተለው እናቀርበዋለን። ጌታ ኢየሱስ ክርስቶስ ስለ ዳግም መምጣት ከደቀ መዛሙርቱ ለቀረቡለት ጥያቄ ምላሽ ሲሰጥ በማቴዎስ ምዕራፍ 24 ቁጥር 9 በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ በዚያን ጊዜ መጨረሻው ይመጣል። በሀገራችን ኢትዮጵያ ባለፉት የ100 ዓመታት ታሪካችን ለወንጌል አገልግሎት በተሰማሩ አባቶቻችንና እናቶቻችን ላይ ብዙ መከራ፣ እንግልት፣ ስደት፣ እስር፣ ድብደባና ሞት ተፈራርቆባቸዋል። ይህ ሁሉ ሳያስቆማቸው የወንጌል አደራ አሻግረው ለዛሬ አድርሰውናል። ስለ ወንጌል በደረሰባቸው መከራ ጽናትን፣ ብርታትን፣ ትዕግስትን በመከራ ውስጥ ማበብንና መብዛትንም አስተምረውናል። በታሪካችን ውስጥ ወንጌል ያልተገፋበት፣ ያልተሰደደበት፣ አዋጅ ያልወጣበት፣ እስርና እንግልት ያላለፈበት ወቅት የለም። አሁን ባለንበት ወቅት በኤዥያ፣ መካከለኛው ምስራቅና በአፍሪካ አህጉራት ወንጌል በመንግስት አካላት፣ በአክራሪ ሃይማኖተኞችና በመሳሰሉት በአማኞች ላይ ከፍተኛ የሆነ መከራ፣ ስደት፣ እስርና እንግልት እየተፈጸመ ይገኛል። ወንጌል በየትኛውም ዘመን ዋጋ እያስከፈለ ነገር ግን እየበዛና እየሰፋ የሚሄድ ነው። በእኛም ሀገር ይህ ሁሉ ስደትና መከራ እየደረሰ ወንጌል ሲበራ እንጂ ሲጠፋ አልተስተዋለም። በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አካባቢ በበሰቃ ወንጌላዊ ቤተ ክርስቲያን መካነ ኢየሱስና በክርስቶስ ወንጌል ዓለም አቀፍ ቤተ ክርስቲያን ላይ በሰውና በንብረት ላይ ጥቃት ተፈጽሞ ከፍተኛ ጉዳት ደርሷል። ከዚህ ቀደምም በተለያዩ አካባቢዎች ቤተ ክርስቲያንንና በቅዱሳን ላይ የተለያዩ ጥቃቶች ደርሰዋል። አሁንም በልዩ ልዩ መንገድ የመብት ጥሰት፣ የፍርድ መዛባት፣ አድሎ እና መገለል፣ ድብደባና ዝርፊያ እየተፈጸመ ነው። ምንም እንኳን የሃይማኖት ነጻነትና እኩልነት በህገ መንግስታችን የተረጋገጠ ቢሆንም ከቅርብ ጊዜያት ወዲህ አንዳንድ የሃይማኖት ጽንፈኞች፣ አክራሪዎች የወንጌል አማኞች ስም የማጠልሸት፣ መብት የማሳጣት፣ የፖለቲካ አጀንዳ በሃይማኖት ውስጥ የማስረጽ ተግባርና መሰል ድርጊቶች እያስፋፉ ይገኛሉ። ይህንንም በመረዳት ካውንስሉ በህግ መፈታት ያለባቸውን ድርጊቶች በመከታተል ላይ ሲሆን በውይይት ሊፈቱ የሚገባቸው ጉዳዮች ደግሞ በውይይት ለመፍታት በእንቅስቃሴ ላይ ነው። ከዚህ በተጨማሪ መንግስት ህገወጥ ድርጊቶችን በማስቆም ኃላፊነቱን እንዲወጣ እየጠየቅን የሀገርን ሰላም በማናጋት የግል ፍላጎታቸውን ለማሳካት የሚሯሯጡትን ወገኖች ከድርጊታቸው እንዲቆጠቡ ከሌሎች የእምነት አባቶች ጋር በቅርበት እንሰራለን። ክርስትና ዋጋ የሚያስከፍል እንደሆነ በመገንዘብ ምዕመናን ሁላችን ክፉን በመልካም በመመለስ ከበቀል፣ ከጥላቻ፣ ክርስትናን ከሚያጠልሹ ተግባራት በመታቀብ በጌታና በኃይሉ ችሎት እየበረታን፣ በጸሎት እየተጋደልን፣ በመከራ እየጸናን፣ በወንድሞች መዋደድ እርስ በርስ እየተዋደድን በአንድ ልብና መንፈስ ተያይዘን እንቆም ዘንድ ጥሪያችንን እናስተላልፋለን። በዚህ ጥቃት የተጎዱ ወገኖቻችንን በማጽናናትና በማንኛውም ረገድ ከጎናቸው በመቆም ፍቅራችንን በተግባር እንድናሳይ አደራ እያልን ወደፊት አስፈላጊውን መረጃ የምናሳውቅ መሆኑን እንገልጻለን። ሰላም ለምድራችንና ለቤተ ክርስቲያን ይሁን። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል መጋቢት 26 2014 ዓ.ም። የዘር ሀሳቦች የተሰኘው የጸሐፊና ጋዜጠኛ ዘሪሁን ግርማ መጽሐፍ በድምቀት ተመርቋል። በምረቃ ስነ ስርዓቱ ለኢትዮጵያ ወንጌላዊ ቤተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ በርካታ ጥሪ የተደረገላቸው የአብያተ ክርስቲያናት መሪዎችና የጸሐፊ ወዳጆች ታድመዋል።
የዘር ሀሳቦች የተሰኘው የጸሐፊና የጋዜጠኛ ዘሪሁን ግርማ መጽሐፍ በድምቀት ተመርቋል። በምረቃ ስነ ስርዓቱ ለኢትዮጵያ ወንጌል ቤተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ በርካታ ጥሪ የተደረገላቸው የቤተ ክርስቲያናት መሪዎችና የጸሐፊው ወዳጆች ታድመዋል። መጽሐፉ ለህትመት ከመብቃቱ አስቀድሞ የማንበብና ሀሳባቸውን በመጽሐፉ በስተጀርባ የማስፈር እድል የነበራቸው መጋቢ በቀለ ወልደኪዳን ወጣቶች አንባቢ ሊሆኑ ይገባል ሲሉም ተናግረዋል። አገልጋይና ጸሐፊ ቄስ ዶክተር ገለታ ሲሚሶ በበኩላቸው ስለ ወጣቱ ጸሐፊ መልካም ምስክርነት ከሰጡ በኋላ ከመጽሐፉ የተቀነጨበ አጠር ያለ ሁለት ጽሑፍም አቅርበዋል። በበርካታ የጽሑፍ ስራዎች የሚታወቀው ጸሐፊ ጳውሎስ ፍቃዱ በዚህ መጽሐፍ በአርትዖት ስራ ላይ ተሳትፎበታል። በመድረኩ ወጣቱ ጸሐፊና የሚዲያ ባለሙያ ማህበራዊ ሚዲያ ላይ ብዙ መልካም ሀሳቦችን በማስፈር ለብዙዎች መታነጽ ምክንያት የሆነው ዘሪሁን ግርማ በበኩሉ በዚህ ስራ ውስጥ የተሳተፉ አካላትን በሙሉ አመስግኗል። የዘር ሀሳብ የዘሪሁን ሀሳብ ከሚል የመጣ ሲሆን መጽሐፉን ሰዎች ሲያነቡ የኔን ሀሳቦች ያገኙበታል ያለንን የመጽሐፉን ጸሐፊና የሚዲያ ባለሙያ እንዲሁም የማህበራዊ ከታቢ ዘሪሁን ግርማ ነው። ዘሪሁን ግርማ ከክርስቲያን ዜና ጋር በነበረው ቆይታ ወጣቶች በውስጣቸው ያለውን እምቅ አቅም አውጥተው ሊጠቀሙበት ይገባል ሲልም ለወጣቶች መልእክቱን አስተላልፏል። የክርስቲያን ዜና ያናገራቸው ተሳታፊዎች እንደገለጹት ከሆነ ወጣቱ ጸሐፊ ይህን ስራ በማበረከቱ አመስግነው ወጣቶች ብዙ በመማር መጽሐፍትን እንዲጽፉ ልናበረታታቸው ይገባል ብለዋል ሲሉም ተናግረዋል። እንደ እንግዶቹ ገለጻ ከሆነ ጸሐፊው ወጣት አንባቢ እንደመሆኑ መጠን በወጣትነቱ ይህን ስራ በማበረከቱ ሊደነቅ እንደሚገባ ገልጸው ሰዎች መጽሐፉን በመግዛትና በማንበብ ሊያበረታቱት እንዲሁም አቅማቸውን ለማሳደግ ሊጠቀሙበት ይገባል ሲሉም ተናግረዋል። ቢሾፕ ዳዊት ሞላልኝ በእግዚአብሔር ቃል አሜን Worship Center ደግሞ በአምልኮ በመድረኩ አገልግለዋል። በአምስት አውዶች የተከፋፈለውና 68 አጫጭር መጣጥፎችን ይዞ በ175 ገጾች የተዋቀረው ይህ መጽሐፍ ክርስቲያናዊ እሴቶችንና የአገልጋዮችን ታሪክ የተካተተበት እንዲሁም የራስ ምልከታ ያቀፈ በተጨማሪ ማነቃቂ መልእክቶችን የያዘ ውብ መጽሐፍ ነው ሲሉ ብዙዎችም አሞካሽተውታል። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ መጋቢ በቀለ ወልደ ኪዳንና ሌሎችም መሪዎች በጋራ ጸሎት በማድረግ መጽሐፉን ለበረከት ይሆን ዘንድ ጸልየው በይፋ መርቀውታል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በማስተር ቢውልደር ሴንተር መካከል የአጋርነት ፊርማ ተከናወነ። የፊርማ ስነ ስርዓቱ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ፣ በማስተር ቢውልደር ሴንተር በኩል ደግሞ ቄስ ዶክተር ጥላው መኮንን የአጋርነት ፊርማውን አኑረዋል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በማስተር ቢውልደር ሴንተር መካከል የአጋርነት ፊርማ ተከናውኗል። የፊርማ ስነ ስርዓቱን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በኩል የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ፣ በማስተር ቢውልደር ሴንተር በኩል ደግሞ ቄስ ዶክተር ጥላው መኮንን የአጋርነት ፊርማውን አኑረዋል። ከማስተር ቢውልደር ሴንተር ጋር ቤተ ክርስቲያኒቱ ስትሰራ የመጀመሪያ እንዳልሆነ እና ብዙ ትብብርና በሴንተሩ በኩልም ድጋፍ ሲደረግ እንደነበረ በፊርማው ስነ ስርዓት ወቅት የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የገለጹ ሲሆን ይህ ነገር በአሁኑ ሰዓት ወደ ፊርማ እንዲሸጋገር አድርጎታልም ብለዋል። በትንሹ የሚጀመር ነገር ነገ ላይ ለብዙዎች በረከትና ለእግዚአብሔርን ቤት አገልግሎት ትልቅ ድርሻ እንደሚኖረውም ተናግረዋል። መቀመጫውን ሰሜን አሜሪካ ያደረገውና ሰዎችን በ economically፣ ማህበራዊና በተለያዩ ዘርፍ በተለይ በትምህርት ራሳቸውን ማሳደግ ለሚፈልጉ አገልጋዮች ድጋፍ ማድረግ ዓላማው ያደረገው ማስተር ቢውልደር ሴንተር የተለያዩ የዓለም ክፍሎች የሚሰራ ተቋም ሲሆን በሀገራችን በስምምነት ደረጃ የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የመጀመሪያው ቤተ ክርስቲያን ነች። ተቋሙ አምስት ራዕዮችን ይዞ የሚሰራ እንደሆነም በፊርማው ስነ ስርዓት ላይ ቄስ ዶክተር ጥላው መኮንንም ተናግረዋል። የአሜሪካ ኮንግረስ በኢትዮጵያ ላይ ያዘጋጃቸውን HR 6600 እና S 3199 ረቂቅ ህጎች ከመጽደቅ አዘገየ። የአሜሪካው ኮንግረስ በኢትዮጵያ ላይ ያቀረባቸው የማዕቀብ ረቂቅ ህጎች ሳይጸድቁ እንዲዘገዩ መወሰኑ የዘገበው አፍሪካ ሪፖርት ነው። HR 6600 እና S 3199 ረቂቅ ህጎች እንዲዘገዩ የሚያስችል ስምምነት ላይ መድረሱ ተገልጿል። የአሜሪካው ኮንግረስ በኢትዮጵያ ላይ ያቀረባቸው የማዕቀብ ረቂቅ ህጎች ሳይጸድቁ እንዲዘገዩ መወሰኑ ዘ አፍሪካ ሪፖርት ዘግቧል። በዚህ ዓመት በፈረንጆቹ መጋቢት 29 የአሜሪካ የውጭ ጉዳይ ኮሚቴ ምክር ቤት በኢትዮጵያ ሰላምና ዲሞክራሲ ለማረጋገጥ በሚል ህግ አርቅቆ ነበር። ለመጀመሪያ ጊዜ የማዕቀቡ ሀሳብ የተነሳው ባለፈው ዓመት ህዳር ወር ላይ ሲሆን የአሜሪካ ዲሞክራቲክና ሪፐብሊካን ፓርቲዎች ለውይይት በተሰበሰቡበት ወቅት ነው። የኢትዮጵያ ወንጌላዊ መካነ ኢየሱስ ቤተ ክርስቲያን ለምታከናውናቸው የልማትና ማህበራዊ አገልግሎቶች ከ1.2 ቢሊዮን ብር በላይ በጀት መመደቧን አስታወቀች። የቤተ ክርስቲያኒቱን ልማት ኮሚሽን ባካሄደው ጠቅላላ ጉባኤ ላይ የ2021 ዓመታዊ ሪፖርትና የ2022 እቅድ እንዲሁም የቀጣይ 5 ዓመታት ስትራቴጂክ እቅድም ጸድቋል።
በኢትዮጵያ ወንጌላዊ መካነ ኢየሱስ ቤተ ክርስቲያን ለምታከናውናቸው የልማትና ማህበራዊ አገልግሎቶች ከ1.2 ቢሊዮን ብር በላይ በጀት መመደቧን አስታወቀች። የቤተ ክርስቲያኒቱ ልማት ኮሚሽን 18ኛ ጠቅላላ ጉባኤ በጉዲና ቱምሳ የስልጠና ማዕከል በያዝነው ሳምንት አከናውናለች። በጠቅላላው ጉባኤ ላይ የ2021 ዓመታዊ ሪፖርትና 2022 እቅድ እንዲሁም የቀጣይ 5 ዓመታት ስትራቴጂክ እቅድ ጸድቋል። ጉባኤ በሌላ በኩል በሀገራዊ ጉዳይ ዙሪያ መክሯል። ቤተ ክርስቲያኒቱ በሀገራችን ሰላምና ልማቱ ውስጥ ከፍተኛ አስተዋጽኦ እያደረገች እንደሆነም ይታወቃል። ቤተክርስቲያኒቱ ባሳለፍነው ዓመት ከ1.2 ቢሊዮን ብር በላይ መድባ 281 ፕሮጀክቶችን በመስራት 4.5 ሚሊዮን ሕዝብ ተጠቃሚ ማድረጓም ተገልጿል። የመጽሐፍ ቅዱስ ንባብ በአሜሪካ ታሪክ ዝቅተኛው ላይ መድረሱን ጥናቶች ያሳዩ ሲሆን ለቤተ ክርስቲያን ግን ሰፊ ዕድል አለ መባሉን ክርስቲያን ሄድላይንስ ዘግቧል። ከአሜሪካ የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ጥናት የተገኘው አዲስ መረጃ እንደሚያመለክተው በዩናይትድ ስቴትስ የመጽሐፍ ቅዱስ ንባብና አጠቃቀም ከመቼውም ጊዜ በላይ ዝቅተኛ ሆኖም ተገኝቷል። የመጽሐፍ ቅዱስ ንባብ በአሜሪካ ታሪክ ዝቅተኛው ላይ መድረሱን ጥናቶች ያሳዩ ሲሆን ለቤተ ክርስቲያን ግን ሰፊ ዕድል አለ መባሉን ክርስቲያን ሄድላይንስ ዘገበ። ከአሜሪካ የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ጥናት የተገኘው አዲስ መረጃ እንደሚያመለክተው በዩናይትድ ስቴትስ የመጽሐፍ ቅዱስ ንባብና አጠቃቀም ከመቼውም ጊዜ በላይ ዝቅተኛ ሆኖም ተገኝቷል። ስለ መጽሐፍ ቅዱስ የማንበብ ሁኔታ ጥናቱ በጎ ያልሆነ መረጃ ቢያወጣም ይኸው ጥናት ከመላው አሜሪካውያን ግማሽ ያህሉ መጽሐፍ ቅዱስን አንድ ሰው ትርጉም ያለው ሕይወት ለመኖር ማወቅ ያለበትን ነገር በውስጡ መያዙን እንደሚያምኑ አሳይቷል። ኤፕሪል 6 በተለቀቀው የ2022 ጥናት በ2021 አዋቂ ዕድሜ ከሚገኙ አሜሪካውያን 49% ያህሉ መጽሐፍ ቅዱስን የሚያነቡ የነበረ ሲሆን በ2022 ግን ቁጥሩ በ10 ቀንሶ 39% ሆኖ ተገኝቷል። ይህም ከ2011 ጀምሮ ከተመዘገቡ ዝቅተኛው ነው የተባለ ሲሆን በኮሮና ወቅት ሰዎች ከቤተ ክርስቲያን ጋር የነበራቸው ግንኙነት ቀዝቅዞ መቆየቱ ምክንያት ሊሆን እንደሚችልም ተገልጿል። በአሜሪካ የመጽሐፍ ቅዱስ ማህበር የተደረገው ይህ ጥናት በሌላ በኩል ግን መልካም ዜና የያዘ ነው። ይኸውም በጥናቱ ከተካተቱት አሜሪካውያን ግማሽ ያህሉ መጽሐፍ ቅዱስ ሰው ትርጉም ያለው ሕይወት ለመኖር ማወቅ ያለበት ነገር ሁሉ በውስጡ መያዙ እንደሚያምኑ የተናገሩ ሲሆን ሁለት ሶስተኛ ያህሉ ደግሞ መጽሐፍ ቅዱስን አንብበው ባያውቁም ስለ መጽሐፍ ቅዱስ የማወቅ ጉጉት እንዳላቸው መናገራቸውን አሳይቷል። የአሜሪካው መጽሐፍ ቅዱስ ማህበር አገልግሎት መረጃ ዳይሬክተር የሆኑት ጆን ፋርኩሃር ፕላክ እንዳሉት ሰዎች መጽሐፍ ቅዱስን ሲያነቡና በሕይወታቸው ሲተገብሩት ተስፋ እንደሚሰማቸውና በክርስቶስ ሙሉ የሆነ ሕይወት እንዲመሩ እንደሚያደርጋቸውም ተናግረው በሚሊዮን የሚቆጠሩ ሰዎች ይህንን ሕይወት ለዋጭ መጽሐፍ አለማንበባቸው ማየት አሳዛኝ መሆኑን የቤተ ክርስቲያን መሪዎችና የቃሉ አስተማሪዎች በየአካባቢያቸው ያሉ ሰዎች መጽሐፍ ቅዱስ እንዲረዱና እንዲተገብሩ ለመርዳት የተሰጣቸው ትልቅ ዕድል ሊጠቀሙበት ይገባልን ብለዋል። አሁን ጊዜው በእግዚአብሔር ቃል ውስጥ ያለውን ተስፋ የምስራች ለጎረቤቶቻችን የምናሳይበት ወሳኝ ጊዜ ነው በማለትም ጨምረዋል። ይህ መረጃ በአሜሪካ ብቻ ሳይሆን በዓለም ደረጃ ያለውን የሚያሳይ ስለሆነ የመዳንን እውነት ተስፋ የያዘውን የእግዚአብሔር ቃል ሰዎች እንዲያነቡና በሕይወታቸው እንዲለማመዱት በማበረታታት እግዚአብሔር ወዳዘጋጀላቸው ሙሉ ሕይወት እንዲገቡ ልንረዳቸውም ይገባል። በኢየሩሳሌም የሚገኙ አብያተ ክርስቲያናት መሪዎች የተሰነዘሩባቸውን ጥቃቶች አወገዙ። በአካባቢው ባሉ ሀገራቶች ላይ በተቀሰቀሰው ጥቃት እስካሁን 12 ሰዎች መሞታቸውና በርካታ ቁጥር ያላቸው ሰዎች መቁሰላቸውም ታውቋል። በኢየሩሳሌም የሚገኙ አብያተ ክርስቲያናት መሪዎች የተሰነዘሩባቸውን ጥቃቶች አወገዙ። በቅድስት ሀገር ኢየሩሳሌም የሚገኙ ፓትርያርኮች እና የልዩ ልዩ ቤተ ክርስቲያናት መሪዎች ባለፉት ጥቂት ሳምንታት ውስጥ አመፅ ተቀስቅሶ በአብያተ ክርስቲያናት ላይ የደረሰውን የጅምላ ጥቃት አውግዘዋል። በአካባቢው ሀገሮች በተቀሰቀሰው ጥቃት እስካሁን 12 ሰዎች መሞታቸውንና በርካታ ቁጥር ያላቸው ሰዎች መቁሰላቸውም ታውቋል። በአመፁ ወቅት ታሪካዊ የትናንሽ ድንጋዮች ሆቴልም በአክራሪው ቡድን መያዙም ታውቋል። በናይጄሪያ ካዱና ግዛት በሃይማኖት ጽንፈኞች በተፈጸመ ጥቃት 50 ክርስቲያኖች መገደላቸው ሞርኒንግ ስታር ኒውስ ዘገበ። ጥቃት ፈጻሚዎቹ ጊዋ በተባለ ለክርስቲያን አማኞች በብዛት በሚኖሩበት ስፍራ ክርስቲያኖች ከመገደላቸውን በተጨማሪ ሰዎችን አፍነው መውሰዳቸውንና የቤተ ክርስቲያን ሕንፃ ማቃጠላቸውም ተሰምቷል። ጥቃት ፈጻሚዎቹ ጊዋ በተባለ ክርስቲያን አማኞች በብዛት በሚኖሩባት ስፍራ መጋቢት 17 ሌሊት ጥቃት በመፈጸም 50 ክርስቲያኖችን ከመግደላቸው በተጨማሪ ከ100 በላይ ሰዎችን አፍነው መውሰዳቸውና የቤተ ክርስቲያን ሕንፃ ማቃጠላቸውም ተሰምቷል። ኑሃ ሙሳ የተባለ የአካባቢው ነዋሪ ለሞርኒንግ ስታር ኒውስ እንደገለጸው ጥቃት ፈጻሚዎቹ የመንደሩ ነዋሪዎች ቤት ማቃጠላቸውንና እንስሶቻቸውን መገደላቸውን ተናግሮ ጥቃቱ እስከ ንጋት የቀጠለ እንደነበርም ጠቅሷል። በጥቃቱ ከተገደሉት መሀል ሴቶችና ሕጻናት የሚገኝበት በማግስቱም በጥቃቱ የሞቱት ሰዎች አስከሬን ቀብር እንዳይፈጸም በህዝቡ ላይ ተኩስ መክፈታቸውንም ጨምሮ ተናግሯል። የካዱና ግዛት ደህንነት የውስጥ ጉዳዮች ሚኒስትር ኮሚሽነር ሳሙኤል አርዋን እንደገለጹት ከዚህ መንደር በተጨማሪ አጥቂዎቹ በዲላላ ላይ፣ ባሪባሪ፣ ዶካን አልሃጂያኡ፣ ዱሮሚ፣ ካያ እና ፋቲካ በተባሉ መንደሮች ላይ ጥቃት መፈጸማቸውን የገለጹ ሲሆን ሙአዙ ጉን የተባለ የአካባቢው ነዋሪ መንግስት የአካባቢው ነዋሪዎችን ከጥቃት መጠበቅ ባለመቻሉ በካዱና ግዛት ይህን መሰል ጥቃት እየተለመደ መምጣቱ በጣም ያሳዝናል ማለቱም ሞርኒንግ ስታር ኒውስ ዘግቧል።
ፕሬዚዳንት ጆ ባይደን እና ቀዳማዊት እመቤቷ ለልጅ ልጃቸው ናዮሚና በነጩ ቤተ መንግስት ድል ያለ ሰርግ ሊደግሱ ነው። የ28 ዓመቷ ትልቋ የባይደን የልጅ ልጅ ናዮሚና የ24 ዓመቱ እጮኛዋን ፒተር ኒል በአሜሪካ ውዱ የሰርግ አዳራሽ ሊጋቡ ቀጠሮ ይዘዋል። ባይደን የልጅ ልጃቸው በአያቶቿ ክብር ይሰማታልን ብለዋል። ፕሬዚዳንት ጆ ባይደን እና ቀዳማዊት እመቤት ለልጅ ልጃቸው ናዮሚ በነጩ ቤተ መንግስት ድል ያለ ሰርግ ሊደግሱ ነው። የ28 ዓመቷ ትልቋ የባይደን ልጅ እና የባይደን ልጅ ልጅ ናዮሚና የ24 ዓመቱ እጮኛዋ ፒተር ኒል በአሜሪካ ውዱ የሰርግ አዳራሽ ሊጋቡ ቀጠሮ ይዘዋል። ባይደን የልጅ ልጃቸውን በአያቶቿ ክብር ይሰማታልን ብለዋል። የኮሎምቢያ ሕግ ትምህርት ክፍል ምሩቅ የሆነችው ናዮሚ የሕግ ተማሪ ከሆነው እጮኛዋ ጋር ትዳር ልትመሰርት መሆኑን ለሕዝብ ያሳወቀችው ባለፈው መስከረም ነው። ባይደን ዋይት ውስጥ ሰርግ ለማዘጋጀት ዱብ ዱብ ያሉ የመጀመሪያው ፕሬዝዳንት አይደሉም። ከዚህ ቀደም የአሜሪካው ፕሬዝዳንት መቀመጫ በሆነው ዋይት ሀውስ የቀደሙ ፕሬዝዳንቶች ሰርግ ደግሰዋል። ጆ ባይደን በሚመጣው ህዳር የልጅ ልጃቸውን ሰርገው ለመሸኘት ደፋ ቀና ላይ ናቸው። ከዚህ በፊት በ2008 የጆርጅ ደብሊው ልጅ ጄና ቡሽ ዋይት ሀውስ ውስጥ ዳስ ተጥሎ ተሰርጎላት ነበረ። ዋይት ሀውስም ለመጀመሪያ ጊዜ ሰርግ ያስተናገደው በፈረንጆቹ 1812 ነበር። በወቅቱ ቀዳማዊ እመቤት የነበሩት ዶሊ ማዲሰን እህት ናቸው። ዘመድ አዝማድ በተሰበሰበበት ያገቡት። ከዚያ ቀጥሎ በ1874 የወቅቱ ፕሬዝዳንት የነበሩት ዩሊሴስ ግራንት ልጃቸው ኔሊ ግራንትን የዘመኑ ድግሶች ባስቀና ድግስ ሰርገው ሸኟት። ኢስት ሩም የተባለው የዋይት ሀውስ ክፍል በነጭ አበባ ደምቆ ሙሽሪት ርዝመቱ አጀብ የሚያሰኝ የሰርግ ልብስ እየጎተተች ነበር ለህዝቡ ሰላምታ እየሰጠች ያለፈችው። ፕሬዚዳንት ዩሊሲስ እና ቀዳማዊ እመቤታቸው የ19 ዓመት ልጃቸውን ብዙዎችን ባስቀና ድግስ ነበር የዳሯት። ፕሬዚዳንት ግሮቨር ክሊቭላንድ ደግሞ ፕሬዚዳንት ሳሉ በዋይት ሀውስ ጋብቻ ቀለበት ያጠለቁ ብቸኛው መሪ ናቸው። ክሊቭላንድ በኋላ ቀዳማዊ እመቤት የሆኑት ፍራንሲስ ፎልሰንን ብሉ ሩም በተሰኘ የዋይት ሀውስ ክፍል በተዘጋጀ ራት ነው ያገቧቸው። የፕሬዝዳንት ሊንደን ጆንሰን ልጅ ሊንዳ በርድ ጆንሰን እንዲሁም በ1967 ቻርልስ ሮበን ያገቡት በታላቁ ቤተ መንግስት ነው። በ1971 ፕሬዝዳንት ሪቻርድ ኒክሰን ልጃቸው ትሪሻ ኒክሰንን ሮዝ ጋርደን በተሰኘ ውብ ስፍራ ደግሰው ድረዋል። ዋይት ሀውስ የአሜሪካ መሪዎች ልጃቸው አሊያም የልጅ ልጃቸው የሚድሩበት ብቻ ሳይሆን የመስሪያ ቤቱ ሰራተኞችም እድሉን ካገኙ የሚሰረጉበት ነው። በ2013 የፕሬዝዳንት ባራክ ኦባማ ፎቶ አንሺ የነበረው ፒተር ሱዛ በነጩ ቤተ መንግስት ሰርጉን አድርጎም ነበር። የኮሮና ቫይረስ መከላከያ ክትባትን 90 ጊዜ የተከተቡት ጀርመናዊ አዛውንት በፖሊስ መያዛቸው ተሰምቷል። እኚህ በምስራቅ ጀርመን የሚኖሩት የ60 ዓመት አዛውንት መከተብ ለማይፈልጉ ሰዎች ሐሰተኛ የክትባት ማስረጃ ለመሸጥ ነው ሲከተቡ የነበሩት በማለት መረጃው ጠቅሷል። ግለሰቡ ክትባቱ በጤናቸው ላይ ምን አይነት ጉዳት ሊያስከትል ይችላል የሚለውም በጤና ባለሙያዎች እየታየ መሆኑም ተነግሯል። ከተቀመጠው ገደብ በላይ በተደጋጋሚ በርካታ የኮሮና ቫይረስ መከላከያ ክትባቶች የተከተቡት ጀርመናዊ አዛውንት በፖሊስ መያዛቸው ተሰማ። የ60 ዓመቱ ጀርመናዊ አዛውንት መከተብ ለማይፈልጉ ሰዎች ሐሰተኛ የምስክር ወረቀት ለመሸጥ ሲሉ በተደጋጋሚ መከተባቸው ተሰምቷል። በምስራቅ ጀርመን በምትገኘው ማግድበርግ ከተማ ነዋሪ የሆኑት አዛውንቱ በጀርመኗ ሳክሶኒ ግዛት በመሄድ ለወራት የኮሮና ቫይረስ መከላከያ ክትባት ሲከተቡ መቆየታቸውም ተነግሯል። ግለሰቡ በፖሊስ እስከሚያዙ ድረስ ከ90 በላይ ኮሮና ቫይረስ መከላከያ ክትባቶችን መከተባቸውም የጀርመን ዜና ኤጀንሲ ዲፒኤ ዘግቧል። ግለሰቡ ክትባቶቹን በተደጋጋሚ የሚከተቡት መከተብ ለማይፈልጉ ሰዎች የተጭበረበረ የምስክር ወረቀት ለመሸጥ እንደሆነም ነው የተነገረው። በዚህም በሚከተቡበት ጊዜ የሚወስዱትን ትክክለኛ የክትባት ቁጥር በያዙት ተመሳሳይ ካርድ ላይ በመሙላትና ስም በመቀየር ሲሸጡ ነበርም ተብሏል። ግለሰቡ በሳክሶኒ ግዛት ውስጥ በተከታታይ ለሁለተኛ ቀን ሊከተቡ ሲሉ በፖሊስ የተያዙ ሲሆን በእጃቸው ላይም የተለያዩ ሐሰተኛ ካርዶችና ትክክለኛ የክትባት ቁጥሮች መገኘታቸውም ተነግሯል። ተጠርጣሪ ወደ እስር ቤት ያልተወሰዱ ሲሆን ባሉበት ሆነው በጉዳዩ ፖሊስ ምርመራ እያደረገ መሆኑ ታውቋል። የ60 ዓመቱ አዛውንት የተከተቡት 90 ክትባቶች የተለያዩ አይነቶች ናቸው የተባለ ሲሆን በጤናቸው ላይ ምን አይነት ጉዳት ሊያስከትል ይችላል የሚለውም በጤና ባለሙያዎች እየታየ መሆኑም ተነግሯል። ሞተር ሳይክል እያሽከረከረ የታክሲ አገልግሎት ሲሰጥ የነበረው ላይቤሪያዊ የ19 ዓመቱ ወጣት ወድቆ ያገኘውን 50 ሺህ የአሜሪካ ዶላር ለባለቤቱ ከመለሰ በኋላ የህይወቱ አቅጣጫ ተቀይሯል። ወጣቱ ለወጣቶች የምለው ነገር ታማኝ መሆን መልካም ነው፣ የእናንተ ያልሆነውን ነገር አትውሰዱ ሲልም መልእክቱን አስተላልፏል። የ19 ዓመቱ ወጣት ወድቆ ያገኘውን 50 ሺህ የአሜሪካ ዶላር ለባለቤቱ ከመለሰ በኋላ የህይወቱ አቅጣጫ ተቀይሯል። ወጣቱ አቋርጦ ወደ ነበረው የትምህርት ገበታም ተመልሷል። ቢያንስ በ6 ዓመት ከሚያንሱ ተማሪዎቹ ጋር የመማሪያ ክፍል እየተጋራ ነው። ሞተር ሳይክል እያሽከረከረ የታክሲ አገልግሎት ሲሰጥ የነበረው የላይቤሪያዊ ወጣት አንድ ቀን የህይወቱን አቅጣጫ የቀየረ ነገር አገኘ። ኢማኑኤል ቱሊ መንገድ ዳር ወድቆ ያገኘው በፌስታል የተጠቀለለ 50 ሺህ ዶላር ነው። በድህነት ለሚኖሩ ኢማኑኤል ይህ ትልቅ ገንዘብ ነው። ያገኘው ዶላር ኪሱ ቢገባ ህይወቱን መቀየር የሚችል ገንዘብ ነው። ኢማኑኤል ግን ገንዘቡን ለባለቤቱ ለመመለስ ወሰነ። ገንዘቡን የጣለው የአፋልጉኝ ማስታወቂያ በራዲዮ ሲያስነግር ኢማኑኤል ዶላሩን ይዞ ወደፊት መጣ። ኢማኑኤል በታማኝነቱ በብዙዎች ተተቸ፣ ሞኝ ተባለ።
ብዙዎችም ተሳለቁበት። በድህነት ኖረህ ድሃ ሆነህ ትሞታለህ አሉት። በኢማኑኤል ቅንነት የተደነቁም ደግሞ አልጠፉም። ሪክስ ኢንስቲትዩት የተባለ ቅንጡ አዳሪ ትምህርት ቤት በነጻ ላስተምርህ አለው። በቅንጡ አዳሪ ትምህርት ቤት ካቋረጠበት ስድስተኛ ክፍል ለመቀጠል ወደ እውቁ ሪክስ ኢንስቲትዩት አምርቷል። የላይቤሪያው ፕሬዝዳንት ጆርጅ ዊሃ 10,000 ዶላር ሸልመውታል። አንድ የመገናኛ ብዙሃን ባለቤት ከአድማጮቹ ገንዘብ አሰባስቦ ለኢማኑኤል በምስጋና መልክ ገንዘብ ሰጥተውታል። ገንዘቡ የተመለሰለትም በአይነት 1500 ዶላር የሚያወጣ ዕቃ በስጦታ መልክ አበርክቷል። ኢማኑኤል ለታማኝነቱ ይህ ብቻ አይደለም ያገኘው። በአሜሪካ የሚገኝ ኮሌጅ ሁለተኛ ደረጃ ትምህርቱን እንዳጠናቀቀ scholarship እንደሚሰጠውም ቃል ገብቶለታል። ወደ ትምህርት ገበታም በመመለሱ ኢማኑኤል ይህንን ብሏል። ወደ ትምህርት ቤት በመመለሴ በጣም ደስተኛ ነኝ። ትምህርት ቤቱ ሪክስ በመሆኑ ሳይሆን ትምህርቱና ስነ ስርዓቱ አስደሳች ነው ይላል ኢማኑኤል። የ19 ዓመቱ ወጣት ወላጆቹን በሞት ከተነጠቀ በኋላ ነበር የ9 ዓመት ልጅ ሳለ ራሱንና ቤተሰቡን ለመደገፍ ትምህርቱን ያቋረጠው። ከጥቂት ዓመታት በኋላ ገና በለጋ ዕድሜው ሞተር ሳይክል መንዳት ጀመረ። ኢማኑኤል ወደ ትምህርት ቤት ሲመጣ ክፍል ውስጥ ድምፁ አይሰማም ነበር። ትኩረት እየሰጠነው በጊዜ ሂደት መሻሻል አሳየ ሲሉ መምህሩ ታምባ ባንጋቦሪ ለቢቢሲም ተናግረዋል። ኢማኑኤል ታማኝ መሆን መልካም ነው ይላል። ሰዎች ገንዘቡን ስለመመለስ ለምን እንዳፌዙብኝ ይገባኛልም ይላል። ምናልባት ያን ገንዘብ ለራሱ ቢያውለው በሕይወቱ ብዙ ለውጥ ሊያመጣለት እንደሚችል የሚናገረው ኢማኑኤል አሁን ያገኘሁት ያክል ግን ለውጥ አያመጣልኝም ነበርም ብሏል። ወላጆቼ ታማኝ እንድሆን ስላስተማሩኝ አመሰግናቸዋለሁም ይላል። ለወጣቶች የምለው ነገር ታማኝ መሆን መልካም ነው፣ የእናንተን ያልሆነ ነገር አትውሰዱ ሲልም መልእክቱን አስተላልፏል። ሰሞኑን በአንድ ዝግጅት ላይ የቀድሞ ፕሬዝዳንት ባራክ ኦባማና ጆ ባይደን አብረው ይገኛሉ። በዝግጅቱ ላይ ያለው ሕዝብ ሁሉ ከፕሬዝዳንት ባይደን ይልቅ ከቀድሞ ፕሬዝዳንት ባራክ ኦባማ ጋር ፎቶ መነሳት፣ እሱን ማየት፣ እሱን ማውራት ይፈልጉ ነበር። ፕሬዝዳንት ጆ ባይደን በሀገሬው ሕዝብ እንዲህ የረከሱ መሆናቸው ዓለምን እያነጋገረ ነው። ሰሞኑን በአንድ ዝግጅት ላይ የቀድሞ ፕሬዝዳንት ባራክ ኦባማና ጆ ባይደን አብረው ይገኛሉ። በዝግጅቱ ላይ ያለው ሕዝብ ሁሉ ከፕሬዝዳንት ባይደን ይልቅ ከቀድሞ ፕሬዝዳንት ባራክ ኦባማ ጋር ፎቶ መነሳት፣ እሱን ማየት፣ እሱን ማውራት ይፈልጉ ነበር። አጠቃላይ ፕሬዝዳንት ባይደን የሚያናግራቸው ሰው አጥተው የኦባማን ትከሻ እየጎተቱ ለማናገር ሲፈልጉም ታይተዋል። በመጨረሻም ሰሚና አናጋሪ ሲያጡ ለብቻቸው ወጣ ብለው መሄድና ዞረው መቆምን መርጠዋል። የዓለማችን ትልቁና አንቱ የተባሉት መሪ ፕሬዝዳንት ጆ ባይደን በሀገሬው ሕዝብ እንዲህ የረከሱ መሆናቸው ዓለምን እያነጋገረ ነው። ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ለዛሬ ያስኩላችሁ ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ የሰቨን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።